ትናንትና በአውሮፓ ቻምፒየንስ ሊግ የምድብ አምስተኛ ጨዋታዎች ተደርገው ነበረ። በእነዚህ ጨዋታዎች ላይ አንዳንድ ነጥቦችን እናነሳለን። አስቀድሞ የተደረጉ ጨዋታዎች ነበሩ። ምሽት ላይ ስላቪያ ብራቲስላቫ ኤሲ ሚላንን ገጥሞ ነበረ። ኤሲ ሚላን ከሜዳ ውጪ 3-2 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ክርስቲያን ፑሊሲች ግብ አስቆጥሯል። ራፋኤል ሊያው እንዲሁም ደግሞ ታሚ አብርሃም ግብ ያስቆጠሩበት ጨዋታ ነበረ። በትናንትናው ዕለት ሁለት የቼልሲ የቀድሞ ተጫዋቾች ግብ ያስቆጠሩበት ነበረ። ራፋኤል ሊያው የጨዋታው ኮከብ ተብሎ ተመርጧል። ከክርስቲያን ፑሊሲች ጋር በተያያዘ ዘንድሮ በጣም ምርጥ ብቃቱ ላይ ይገኛል። ከጨዋታው ጋር በተያያዘ ግብ አስቆጥሯል ብለናል። በአጠቃላይ በአውሮፓ ቻምፒየንስ ሊግ ላይ 11ኛ ግቡን ያስቆጠረው የቼልሲ እንዲሁም የሪያል ማድሪድ ተጫዋች የነበረው ኤዴን ሃዛርድ በአውሮፓ ቻምፒየንስ ሊግ ላይ በደረጃ ስናነጻጽራቸው ሁለቱ ተጫዋቾች የሚቀራረቡ አይነት አይደሉም። ነገር ግን በጣም ልዩነታቸው ሰፊ ነው። ኤዴን ሃዛርድ በጣም ትልቅ ተጫዋች ነው ከክርስቲያን ፑሊሲች አንጻር ግን ነገር ግን ክርስቲያን ፑሊሲች 11ኛ ግቡን ያስቆጠረው፣ ኤዴን ሃዛርድ 10 ግቦች ብቻ ነው ማስቆጠር የቻለው። አትሌቲኮ ማድሪድ ስፓርታ ፕራግን ገጥሞ ነበረ። 6-0 በሆነ ውጤት አሸንፏል። ዩሊያን አልቫሬዝ አርጀንቲናዊው ከማንቸስተር ሲቲ በትልቅ ገንዘብ ነበር የፈረመው። አሁን በደንብ እየተጫወተ ይገኛል። በአትሌቲኮ ማድሪድ ሁለት ግቦችን ትናንትና ማስቆጠር ችሏል። ሊዮሬንቴ፣ አንቷን ግሪዝማን፣ አንሄል ኮሪያ ሁለት ግቦችን አስቆጥሯል። አንቷን ግሪዝማን እና ሊዮሬንቴ ሌሎችን ግቦች ያስቆጠሩ ተጫዋቾች ናቸው። 6-0 በሆነ ውጤት ተጠናቋል። በአትሌቲኮ ማድሪድ በኩል ዩሊያን አልቫሬዝ የጨዋታው ኮከብ ተብሎ ተመርጧል። ከዛ ውጪ ምሽት ላይ ከነበሩ ጨዋታዎች መካከል በቅርብ ዓመታት ላይ ከተመለከትናቸው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታዎች መካከል ባየር ሙኒክ ከፓሪስ ሰን ዠርመን ያከናወኑ ጨዋታ ነበረ። በዚህ ጨዋታ ዙሪያ በተለይ ለሉዊስ ኤንሪኬ አጣብቂኝ ውስጥ መግባት ብዙ የሚነሱ ጉዳዮች አሉ። ምክንያቱም ደግሞ በቅርብ በአውሮፓ ቻምፒየንስ ሊግ ላይ እያስመዘገበ ያለው ውጤት፣ የአውሮፓ ቻምፒየንስ ሊግ ዘንድሮ በሊግ format በአዲስ መልክ እየተደረገ ይገኛል። አሁን ትናንትናም ከተደረገው ጨዋታ በኋላ በባየር ሙኒክ 1-0 በሆነ ውጤት ኪም ሚን-ጃ ባስቆጠራት ብቸኛ ግብ 38ኛው ደቂቃ ላይ ባየር ሙኒክ 1-0 በሆነ ውጤት ማሸነፍ ችሏል። በዚህም ፓሪስ ሰን ዠርመን በጣም አጣብቂኝ ውስጥ ገብቷል። ባለፉት ሳምንታትም በቻምፒየንስ ሊጉ ላይ አጣብቂኝ ውስጥ ይገኝ ነበር። አሁን ወደ ቀጣይ ዙር የሚያልፉ 24 ቡድኖች ነው ያሉት። እንደሚታወቀው ስምንት ቡድኖች በቀጥታ ያልፋሉ። ከዛ በኋላ ከ9ኛ እስከ 24ኛ ያሉ ቡድኖች ደግሞ በጥሎ ማለፍ ለመጫወት ወደ ሌላኛው ዙር የሚያልፉ ነው የሚሆነው። ከዛ በኋላ ያሉት ግን ከ25 በታች ያሉት በቀጥታ ከአውሮፓ ቻምፒየንስ ሊግ ውጭ ይደረጋሉ። ከዚህ በፊትም በተደጋጋሚ አንስተነዋል። ፓሪስ ሰን ዠርመን አሁን ያለው 26ኛ ደረጃ ላይ ይገኛል። የሰበሰበው ከአምስት ጨዋታዎች 4 ነጥብ ብቻ ነው። በእርግጥ በትልልቅ ቡድኖች ተፈትኗል። አሁንም ቢሆን ቀጣይ ጨዋታዎቹ ቀላል የሚባሉ አይደለም። በአውሮፓ ቻምፒየንስ ሊግ በአርሰናል ኤምሬትስ ላይ የተሸነፈበት ጨዋታ የሚጠቀስ ነው። አሁን ደግሞ በዚህኛው በባየር ሙኒክ ተሸንፏል። በቀጣይ ጨዋታ ደግሞ አትሌቲኮ ማድሪድን የሚገጥምበት ጨዋታም በዚሁ በአውሮፓ ቻምፒየንስ ሊግ ላይ ይጠበቃል። ከዛ በተጨማሪ ፒኤስቪንም በአውሮፓ ቻምፒየንስ ሊጉ ላይ ይገጥማል። ለሉዊስ ኤንሪኬ ግን ፈታኝ ጊዜያት እንዳሉ በቀጣይ ከፊቱ የሚያሳዩ ብዙ ነገሮች አሉ። አርሰናል ያደረገውን ጨዋታ ደግሞ እንመልከት። በተመሳሳይ ምሽት 5 ሰዓት ላይ ከተደረጉ ጨዋታዎች መካከል አንደኛው ነው። በቅርብ ዓመታት ላይ ከአርሰናል ጋር በተያያዘ ከሜዳው ውጪ ወይም በአውሮፓ ቻምፒየንስ ሊግ ላይ እንደዚህ አይነት ሰፊ ግቦችን ሲያስቆጥር አልተመለከትንም። ለምሳሌ ለመጨረሻ ጊዜ አምስት ግቦችን በአውሮፓ ቻምፒየንስ ሊግ ከሜዳው ውጪ ያስቆጠረው ከ16 ዓመት በፊት ፌነርባቼ ላይ ኢስታንቡል ላይ የተደረገ ጨዋታ ነበረ። ከፌነርባቼ ጋር በተደረገ ጨዋታ ነበረ አምስት ግቦችን ማስቆጠር እየቻለው። ትናንትና 5-1 በሆነ ውጤት ማሸነፍ ችሏል። የሚኬል አርቴታ ቡድን በቅርብ ጨዋታዎች ላይ የውጤት መሻሻሉ ምክንያቱ ምንድን ነው ሲባል የማርቲን ኦዴጋርድ መመለስን እንደ ምክንያት የብዙ አርሰናል ደጋፊዎች የሚያስቀምጡት ጉዳይ ነው። በእርግጥ የእሱ መመለስ በደንብ አስተዋጽኦን በደንብ እየተመለከተ እንገኛለን። የጨዋታ ላይ ያለው የግብ ዕድሎችን በመፍጠር የቡድን ውህደት በማምጣት ረገድ ትልቅ ሚና ያለው ተጫዋች ነው። ከመስከረም ወር ጀምሮ በጉዳት ምክንያት አልነበረም። ከዛ በኋላ ባለፉት ሶስት ጨዋታዎች ከ international break ወይም ከዚህ ከሀገራት ጨዋታዎች በፊት የቼልሲ ጨዋታ ላይ ተሰለፈ። ከዛ በኋላ የቼልሲ ጨዋታ ላይ አርሰናል እንደመመለስ ምልክቶች ሲያሳይ ነበረ። ባለፉት ጨዋታዎች ላይ ደግሞ ኖቲንግሃም ፎረስትን ሲያሸንፍ፣ ትናንትናም ስፖርቲንግ ሊዝበን ላይ አምስት ግቦችን ሲያስቆጥር የማርቲን ኦደጋርድን አስተዋጽኦ ተመልክተናል። ትናንትና ጋብሪኤል ማርቲኔሊ አርሰናልን ቀዳሚ አድርጎ ነበር። ካይ ሃቨርትዝ፣ ጋብሪኤል ማጋሌሽ፣ ቡካዮ ሳካ፣ ሊያንድሮ ትሮሳርድ ግቦችን ያስቆጠሩ ተጫዋቾች ናቸው። 5-1 በሆነ ውጤት የተጠናቀቀ ጨዋታ ነው። ጎንሳሎ ኢናሲዮ ስፖርቲንግ ሊዝበንን ብቸኛ ግብ ያስቆጠረ ተጫዋች ነው። አርሰናል የተቆጠረበት ግን ግቡን ስንመለከት ከማዕዘን ምት ነው። ዘንድሮ በፕሪሚየር ሊግ ለምሳሌ 12 ግቦችን አስተናግዷል። ከነዚህ 12 ግቦች 33% የሚሆኑት ከማዕዘን ምት የሚቆጠሩ ናቸው። አርሰናል ጥንካሬው የማዕዘን ምቶችን ማስቆጠር ነው እንላለን። ነገር ግን በተመሳሳይ የማዕዘን ምቶች ዘንድሮ ክፍተቱ እየሆነ ይገኛል። ጋብሪኤል ማጋሌሽ ትናንትና ከማዕዘን ምት የተገኘችውን ኳስ ነበር ያስቆጠረው። እንደዚህ ግቦችን ቢያስቆጥርም እንደ ክፍተት እነ ኒኮላስ ጂዮቨር የአርሰናል የቆም ኳስ አሰልጣኝ እንደሆነ ይታወቃል። ብዙ አሻሽሎታል፣ መከላከልም ላይ ማጥቃትም ላይ ቢባልም ዘንድሮ ግን ክፍተቶችን እየተመለከትን እንገኛለን። ከአርሰናል ድክመት ይልቅ ወይም ደግሞ የቡድኖች ደግሞ ለአርሰናል ተዘጋጅቶ የመምጣትም ነገር እንደ አንድ ምክንያት ሊነሳ ይችላል። ትናንትና ጋብሪኤል ማጋሌሽ ግብ ካስቆጠረ በኋላ የደስታ አገላለጹን በቪክተር ጎከረሽ መንገድ ነበር የገለጸው። ቪክተር ጎከረሽ ጣቶቹን አጣምሮ አፍንጫው ላይ በማድረግ ደስታውን ይገልጽ ነበር። ጋብሪኤል ማጋሌሽ ያንን አድርጎ ነበረ። ያደረገው ግን ምላሽ በሚመስል መንገድ ነበረ። ቪክተር ጎከረሽ በእርግጥ በጨዋታው ላይ በዊሊያም ሳሊባም በጋብሪኤል ማጋሌሽም በጣም ጸጥ እንዲል ወይም እንዲቆጣጠሩት ሆኖ ተመልክተነዋል። ጨዋታው ላይ ብዙ ያን ያክል ትልቅ ተጽዕኖችን አልፈጠረም። ጨዋታውም ላይ አርሰናል የበላይነቱን እያሳየበት ነበረ። የደስታ አገላለጹን በተመለከተ የራሱን መፍጠር ካልቻለ የኔን ኮፒ ቢያደርግ፣ የኔን ቢያመሳስል ችግር የለውም የሚል የቀልድ መልክ አስተያየቱን ሰጥቷል። ቪክተር ጊዮኬሬሽ የአጥቂ ዘንድሮ በጣም አስደናቂ ጊዜ ላይ ይገኛል። ነገር ግን ጋብሪኤል ማጋሌሽ ያንን ያደረገበት ምክንያት 2023 ላይ ይወስደናል። አርሰናል ከስፖርቲንግ ሊዝበን ሲጫወት በዩሮፓ ሊግ ላይ ያ በጣም ለአርሰናል ደጋፊዎች የሚያሳስብ አይነት ጨዋታ ነበር። ምክንያቱም ዊሊያም ሳሊባ የተጎዳበት ነበረ። ለአርሰናል ፕሪሚየር ሊጉን እየመራበት የነበረበት ሰዓት ላይ ነው፣ መጋቢት ወር ላይ ነው። ከዛ በኋላ ዊሊያም ሳሊባ ተጎዳ። አርሰናል ተከታታይ ጨዋታዎችን ነጥብ የጣለበት ነበር። በዛ ጨዋታ ላይ 1-1 ሲጠናቀቅ መደበኛው የደቂቃ ላይ ፔድሮ ጎንካሌሽ በግራኒት ዣካ አስቆጥሮ ደስታውን በገለጸበት መንገድ እሱም ደስታውን ገልጾ ነበር። አሁንም ገብርኤል ማጋሌሽ በዚህኛው ጨዋታ ላይ ደግሞ ያንን ያደረገው ለዛ ነው በሚል እንደ አመክንዮ እየተቀመጠ ይገኛል። ከ11 ጨዋታዎች ወደ ፖርቹጋል አድርጎ የትናንትናውን ሳንቆጥር አርሰናል ያሸነፈው አንድ ጨዋታ ብቻ ነበረ። በስድስቱ አቻ ወጥቷል፣ በአራቱ ተሸንፏል። በጣም ይከብደዋል ወደ ፖርቹጋል መጓዝ። ትናንትና ግን ጆዜ አልቫላዴ ላይ ማሸነፍ ችሏል። ዳቪድ ራያ ብዙ የግብ ዕድሎችን ሲያድን ተመልክተነዋል። ጥሩ የተንቀሳቀሰበት ነበረ። አስቀድሞ ስጋቱን ገልጾ ነበረ ከቪክተር ጎዮኬሬሽ ጋር በተያያዘ ልንጠነቀቀው ይገባል ሲል ነበር። በእርግጥም ጥሩ ምሽት ነበረ ለዳቪድ ራያ፣ ግብ ሳያስቆጥርበት ወጥቷል። ምንም እንኳን አንድ ግብ ቢቆጠርበትም ጥሩ ምሽት ነበረ ለሚኬል አርቴታ። እንደዚህ አይነት መልእክቶችን ማስተላለፍ ይገባናል በእንደዚህ አይነት ጨዋታ ላይ የሚል አስተያየቱን ሰጥቷል። በእርግጥም መልእክቱን በቀጥታ ያስተላለፈበት ጨዋታ ነበር ማለት ይቻላል። ከዛ ውጪ ማንቸስተር ሲቲ ፌኖርድን ገጥሞ ነበረ። በአውሮፓ ቻምፒየንስ ሊግ ታሪክ ማንቸስተር ሲቲ መጥፎ ክብረ ወሰን ያስመዘገበበት ምሽት ነው። 3-0 ይመራ ነበር እስከ 75ኛው ደቂቃ ድረስ። ኤርሊንግ ብራውት ሃላንድ ሁለት ግቦችን አስቆጥሯል። ኢልካይ ጉንዶጋን ሌላኛውን ግብ አስቆጥሯል። የመጀመሪያው አጋማሽ መጠናቀቂያ ላይ ነበር ኤርሊንግ ብራውት ሃላንድ በፍጹም ቅጣት ምት ያስቆጠረው። ከዛ በኋላ በሁለተኛው አጋማሽ 50ና 53ኛው ደቂቃ ላይ ኢልካይ ጉንዶጋንና በራሱ ኤርሊንግ ብራውት ሃላንድ አማካኝነት ሁለት ግቦችን አስቆጥሮ ጨዋታው 53ኛው ደቂቃ ድረስ ማንቸስተር ሲቲ 3-0 እየመራ ቀጥሎ ነበር እስከ 75ኛው ደቂቃ ላይ። 75ኛው ደቂቃ ላይ ሙሳ ግብ አስቆጠረ። ከዛ በኋላ ሳንቲያጎ ሄሚኔዝ 82ኛው ደቂቃ ላይ እንዲሁም ደግሞ ዳቪድ አንኮክ 89ኛው ደቂቃ ላይ ፌኖርዶች ግብ አስቆጥሮ ጨዋታው 3-3 ተጠናቋል። ማንቸስተር ሲቲ ከ3-0 3-3 የተጠናቀቀበት ጨዋታ ላይ በተለይ በአውሮፓ ቻምፒየንስ ሊግ የትኛውም ቡድን 3-0 እስከ 75ኛ ደቂቃ መርቶ በአቻ ውጤት አጠናቆ ወይም ደግሞ ተሸንፎ አያውቅም። ያ መጥፎ ክብረ ወሰን ሆኗል ለፔፕ ጋርዲዮላ። ፔፕ ጋርዲዮላን በተመለከተ እንግዲህ ትናንትና ጨዋታውን ሲጀምር ቡድኑ እንደ አዲስ የጀመረ ይመስላል። ባለፉት አምስት ጨዋታዎች ላይ ከነበረው ውጤት መጥፋት አምስት ተከታታይ ሽንፈቶች አጋጥሞታል። በሁሉም ውድድሮች በአውሮፓ ቻምፒየንስ ሊግ፣ በፕሪሚየር ሊጉም፣ በኤፍኤል ካፕ፣ በእንግሊዝ የሊግ ዋንጫ ላይም ጭምር በተከታታይ የተሸነፈበት ጨዋታ ነበረ። ከዛ በኋላ እንደ ሰሞኑ ሳይሆን እንደ አዲስ የጀመረ ይመስላል። ነገር ግን እንደ ሰሞኑ ከዚህ በፊት ከሰሞኑ እንደነበረው ውጤት አጠናቋል። ለማንቸስተር ሲቲም ለፔፕ ጋርዲዮላም መጥፎ ዜና ሆኗል። ኢንተር አርቢ ላይፕዚግን 1-0 በሆነ ውጤት ማሸነፍ ችሏል። አታላንታም 6-1 በሆነ ውጤት ያንግ ቦይስን ያሸነፈበት ጨዋታ ባየር ሌቨርኩሰን ሳልዝበርግን 5-0 አሸንፏል። ሮበርት ሌቫንዶቭስኪ እነ ክርስቲያኖ ሮናልዶን የተቀላቀለበት 101ኛ ግቡን በአውሮፓ ቻምፒየንስ ሊግ ላይ አስቆጥሯል። ስታድ ደብረስን ጨዋታ ባርሰሎና 3-0 ሲያሸንፍ ሌቫንዶቭስኪ ሁለት ግቦችን ማስቆጠር ችሏል። ዛሬም በአውሮፓ ቻምፒየንስ ሊግ የሚጠበቁ ጨዋታዎች አሉ። ሁለቱን እናንሳ። አስቶን ቪላ ከዩቬንቱስ የሚያደርጉ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ቪላ ፓርክ ላይ የሚደረግ ጨዋታ ነው። ከዛ በተጨማሪም ደግሞ ሊቨርፑል ከሪያል ማድሪድ የሚደረጉ ጨዋታዎች ይጠበቃሉ። በቅርብ ጨዋታዎች ላይ ለምሳሌ ሊቨርፑል እና ሪያል ማድሪድ በቅርብ ዓመታት በአውሮፓ ቻምፒየንስ ሊግ ፍጻሜዎች ላይ ሲገናኙ በተደጋጋሚ ተመልክተናል። 2018 ላይ 3-1 በሆነ ውጤት ሪያል ማድሪድ ሊቨርፑልን አሸንፎ ነበር በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ። 2022 ላይ በድጋሚ በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ተገናኝተው 1-0 በሆነ ውጤት ሊቨርፑል ተሸንፏል በሪያል ማድሪድ። አሁን በቅርብ ዓመታት ላይ ሁለቱ ቡድኖች ባደረጉት ጨዋታ ለምሳሌ በምድብ ጨዋታዎችም ላይ ሲገናኙ ሪያል ማድሪድ የበላይነት አለው። የ2022/23 የውድድር ዘመን የአውሮፓ ቻምፒየንስ ሊግ የምድብ ዙር ላይ ተገናኝተው ነበረ። በዛም ላይ ሊቨርፑል ተሸንፏል። በአጠቃላይ 6-2 በሆነ ውጤት ተሸንፏል። በቅርብ ዓመታት እንግዲህ የበላይነት አለው ሪያል ማድሪድ። ዛሬስ ማን ያሸንፋል የሚለው የሚጠበቅ ነው። በተለይ በሪያል ማድሪድ በኩል የቪኒ ጁኒየር በጨዋታው ላይ አለመኖር ብዙ የሚያጠያይቅ ነው። ነገር ግን ለካርሎ አንቸሎቲ እፎይታ ሊሰጥ ይችላል ተብሎ እየተነሳ ይገኛል። ምክንያቱም የእሱ አለመኖርን ተከትሎ ኪሊያን ምባፔ በሚፈልገው ቦታ ላይ እንዲጫወት የተለየ የአጨዋወት መንገድም እንዲሞክሩ እድል ይሰጣቸው ይሆናል። ባለፈው የውድድር ዘመን ለምሳሌ ጁድ ቤሊንጋም ቪኒ ጁኒየር ባልነበረባቸው ጨዋታዎች ላይ ግቦችን በደንብ ሲያስቆጥር ነበረ። ዘንድሮስ አሁን በቀጣይ ጨዋታዎች ላይ እስከ 5ና 6 ጨዋታዎች ላይ ላይኖር ይችላል በሚል እየተነሱ ያሉ ጉዳዮች አሉ። ያንንም የምንመለከት ነው የሚሆነው። አጫጭር ጉዳዮችን እናንሳ። ከዲኤል ፔሮ ጋር በተያያዘ መግቢያ ላይ ሳነሳው ነበረ። የጣሊያን እግር ኳስን ፌዴሬሽንም በፕሬዝደንትነት ለመምራት እንግዲህ የጣሊያን ክለቦች የሴሪያ ክለቦች ይፈልጋሉ በሚል ብዙ ዘገባዎች ይወጡ ይገኛሉ። 2005 ላይ ወይም በፈረንጆቹ አዲስ ዓመት ላይ ይደረጋል። የካቲት ወር ላይ የሚደረግ ምርጫ ነው። አዲስ ፕሬዝዳንት ለመምረጥ ገብርኤል ግራቫኒ አሁን ያሉት ፕሬዝዳንት ናቸው። ጣሊያን እግር ኳስ ፌዴሬሽንም በፕሬዝዳንትነት እየመሩ ያሉ በቀጣይም ይወዳደራሉ ተብሎ ይጠበቃል። ብዙ እየተነሳ ያሉ ጉዳዮች አሉ። ነገር ግን ዲኤል ፔሮ እስካሁን ፍላጎቱን አላሳወቀም። ነገር ግን የጣሊያን ሴሪያ ክለቦች እሱ ወደ ፕሬዝደንትነት እንዲመጣ ፍላጎት አላቸው ተብሏል። 50 ሲደመር 1 ድምጽ ማግኘት ይኖርበታል። 276 ድምጾች አሉ በአጠቃላይ። ያ ማለት የጣሊያን ክለቦች በየደረጃው ያሉ የሴሪያ የሴሪ ቢ ክለቦችን ጨምሮ እስከ ሌጋ ናዚዮናሌ የሚባል የሊግ ደረጃ አለ። ሌሎችንም ስንደማምር ብዙ የክለቦቹን አጠቃላይ ነገሮች የሚያሳይ ነው። የዲኤል ፔሮ መምጣት ግን ብዙ ነገር ይነግረናል። በጣሊያን እግር ኳስ ላይ አዳዲስ ለውጦች ሊመጡ ይችላሉ በሚል የጣሊያን ሴሪያ ክለቦች ተስፋ እንደጣሉበትም እየተነገረ ይገኛል። ለምሳሌ ከሰሞኑ በደንብ ሲዘገቡ ከነበሩ ጉዳዮች መካከል ሮናልዶ ሉዊስ ናዛሪዮ ዴሌማ በብራዚል እግር ኳስ ፌዴሬሽን ፕሬዝዳንትነት መምጣት እንደሚፈልግ ሲናገር ነበረ፣ ሲዘገብም ነበረ። በእርግጥ የእሱ መምጣት ብዙ ሀሳቦች ሲሰጡበት ነበረ። ፔፕ ጋርዲዮላን በአሰልጣኝነት ጭምር በብራዚል ብሔራዊ ቡድን አሰልጣኝነት ማምጣት ይፈልጋል ሲባል ነበር። ነገር ግን ፔፕ ጋርዲዮላ በማንቸስተር ሲቲ ውሉን አራዝሟል። እንደዚህ አይነት የቀድሞ ተጫዋቾች ወደ ፕሬዝዳንትነት ወደ አመራርነት ሲመጡ እየተመለከተን እንገኛለን። አሁን ደግሞ የዲኤል ፔሮ መምጣት በዚህ ደረጃ ሊጠቀስ የሚችል ይሆናል። የሚጠበቅም ነው የሚሆነው። የጣሊያን እግር ኳስን ይመራል ወይ የሚለው በትልቅ ደረጃ የእሱ ፍላጎት ግን ይወስነዋል እየተባለ ይገኛል። የአውሮፓ ቻምፒየንስ ሊግ ግን ደረጃ እናንሳ። ኢንተር ሚላን በ13 ነጥቦች ይመራል። ባርሰሎና 12 ነጥቦች አሉት። ሊቨርፑል አራት ጨዋታዎችን አድርጎ 12 ነጥቦችን ይዟል። ዛሬ ማሸነፍ የሚችል ከሆነ ዳግም ወደ መሪነቱ ይመለሳል። ሊቨርፑል ብቻ ነው እስካሁን ሁሉንም ጨዋታዎች ማሸነፍ የቻለ ቡድን። አታላንታ 11 አለው። ባየር ሌቨርኩሰን፣ ሞናኮ፣ አርሰናል፣ ስፖርቲንግ ሊዝበን፣ ስታደ ብረስት 10 10 ነጥቦች ያሏቸው ቡድኖች ናቸው። ማንቸስተር ሲቲ 15ኛ ደረጃ ላይ ይገኛል። እስካሁን ባደረጋቸው ጨዋታዎች 8 ነጥቦችን ነው መሰብሰብ የቻለው። ሪያል ማድሪድ በ6 ነጥቦች 21ኛ ደረጃ ላይ ይገኛል። ከአውሮፓ ቻምፒየንስ ሊግ ውጪ ለመሆን የተቃረበ ይመስላል።
የዋንጫው ባለቤት
ወደ ታች በጣም ዝቅ ብሏል። ለ24 ቡድኖች ብቻ ናቸው ወደ ቀጣዩ ዙር ማለፍ የሚችሉት። ስምንቱ በቀጥታ እንደሚያልፉ ይታወቃል። ፓሪስ ሰን ጀርመን ደግሞ አሁን ባለው ደረጃ መሰረት ከአውሮፓ ቻምፒየንስ ሊግ ውጪ እንደሆነ ደረጃው ያሳያል። ያም የሚጠበቅ ነው። ከዛ ውጪ የእንግሊዝ ፕሪሚየር ሊግ ላይ ከሰሞኑ የዳቪድ ኩት አልቢትሩ ብዙ አወዛጋቢ ነገሮች ሲያደርጉ በምስሎች ከወጡ በኋላ መነጋገሪያ ይሆናል። በተለይ የዳኞችን ታማኒነት ጥያቄ ያስገባል። የርገን ክሎፕ ላይ የሰጡት አስተያየት እኔ ከእብሪተኛ ጋር አልነጋገርም እያሉ አስተያየት ሲሰጡ ምስሎች ከወጣባቸው በኋላ ብዙ ሀሳቦች ሲሰጡ ነበር። አሁን ደግሞ ሌላ ክስ መጥቶባቸዋል። ምንድን ነው?
ለተጫዋች ሆን ብለው ቢጫ ካርድ ሰጥተዋል በሚል ምርመራ እየተደረገባቸው ይገኛል። ይህ አዎ፣ እንደዛ ሊሆን ይችላል በሚል ምርመራ እየተደረገባቸው ይገኛል።
ምን መድበው ነው?
ከዚህ gambling ከሚሉት ጋር፣ ከቁማር ጋር በተያያዘ እያያያዟቸው አዎ፣ የዋ
ሲታዩ ግን እኮ አይመስልም። መልካቸው።
ነገር ግን ብዙ እየተባለ ይገኛል። ሊድስና ዌስትብሮም ያደረጉት 2019 ላይ ጨዋታ ነው። መለስ ብሎ እንግዲህ ምርመራ ሲያደርጉ ብዙ ነገር እየወጣ ይገኛል። በዛ ጨዋታ ላይ አሊዮስኪ የተባለ ተጫዋች ብቸኛውን ግብ ያስቆጠረ ተጫዋች ነው። 18ኛው ደቂቃ ላይ አስቀድሞ አጭር ጽሁፍ ተላልከው ነበር ከዳኛው ጋር ቢጫ ካርድ እንዲሰጡት፣ እሳቸውም ቢጫ ካርድ ሰጥተውታል። ነገር ግን እሳቸው የሚገባውን ነው፣ ጥፋት ስለሰራ ነው የሰጠውት፣ የማያሰጥ አይደለም ወይም እሱን ማለፍ የሚችልበት ነገር አልነበረም በሚል የሰጡት አስተያየት አለ። ከማንቸስተር ዩናይትድ ጋር በተያያዘ ትናንትና የሩብ ዓመት financial report ወይም የወጪ ገቢ ትርፍ ኪሳራውን ይፋ አድርጓል። 7 ሚሊዮን ፓውንድ አካባቢ ኪሳራ እንዳስመዘገበ ተመልክተናል። ነገር ግን ትልቁ ጉዳይ አሁን እየወጡ ባሉ መረጃዎች በክረምቱ በርካታ ተጫዋቾችን አስፈርሟል። እንደ ሌኒ ዮሮ፣ ማኑኤል ኡጋርቴ፣ ማቲያስ ዴሊትን አይነት ተጫዋቾችን፣ ጆሹዋ ዚርክዜን፣ ናስር ማዝራዊን አስፈርሟል። ለእነዚህ ተጫዋቾችን ሲያስፈርም ባወጣው ልክ ደግሞ ወደ 200 ሚሊዮን ፓውንድ አካባቢ ተበድሯል፣ ብድር ውስጥ ገብቷል የሚሉ መረጃዎች ወጥቷል። አጠቃላይ ማንቸስተር ዩናይትድ እዳውን 714 ሚሊዮን ፓውንድ ደርሷል በሚል ክለቡ አሳሳቢ ነገሮች ላይ እንዳለ፣ በዛም ልክ ለምን ራትክሊፍ ከመጡ በኋላ ብዙ ወጪዎች መቀነስ እንደፈለጉ የሚያሳይ ነው። ለምሳሌ ዘንድሮ ከደሞዝ 10 ሚሊዮን ፓውንድ ቀንሷል። ያንን ያደረገው ተጫዋቾቹ በአውሮፓ ቻምፒየንስ ሊግ ላይ አለመሳተፋቸውን ተከትሎ ከደሞዛቸው የሚቀነስ ነው። አስቀድሞ ውላቸው ላይ በተስማሙት መሰረት የሚያሳየው ብዙ ነገሮች አሉ። ከዛ በተጨማሪም በአጠቃላይ ከባለፈው ዓመት በ8.9% ኪሳራ ያስመዘገበበት የዚህ የሩብ ዓመት ነው ያስመዘገበው በሚል የመጀመሪያው የሩብ ዓመት ከ broadcast ወይም ከቴሌቪዥን ገቢ ደግሞ 20% ቅናሽ አድርጓል። አውሮፓ ቻምፒየንስ ሊግ ላይ አለመሳተፍ በእንደዚህ አይነት መንገድ የሚተመን ነው። ለማንቸስተር ዩናይትድ በቀጣይ እንግዲህ የአውሮፓ ቻምፒየንስ ሊግ መመለስ ለሩበን አሞሪምም ትልቅ የቤት ስራ ይሆናል። ለክለቡ አዳዲስ ተጫዋቾችን ለማምጣት ቻምፒየንስ ሊግ ላይ መሳተፍ ያስፈልጋል። በገቢም ለማደግ ቻምፒየንስ ሊግ ላይ መሳተፍ ያስፈልጋል። ገቢውን በደንብ ማሳደግ አለበት በሚል ብዙ ዘገባዎች ይወጡ ይገኛል። የኢትዮጵያ ፕሪሚየር ሊግ ትናንትና ሁለት ጨዋታዎች ተደርገው ነበረ። በሁለቱ መርሃ ግብር ላይ ጨዋታ ፋሲል ከነማን ጨዋታ ነበረ። ከፋሲል ከነማ ጋር ያዘ። በጨዋታው ላይ 1-1 በሆነ ውጤት ከወላይታ ዲቻ ጋር አጠናቋል። ኢዮብ ማቲያስ 26ኛው ደቂቃ ላይ በራሱ ግብ ላይ አስቆጥሮ ነበረ። ማርቲን ኩዛ ለፋሲል ከነማ ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት የተጠናቀቀ ጨዋታ ነው። ስሁል ሽረ ከባህር ዳር ከተማ ያደረጉት ጨዋታ በተመሳሳይ ትናንትና ከተደረጉ ጨዋታዎች መካከል የሚጠበቅ መርሃ ግብር ነበረ። ባህር ዳር ከተማ በወንደሰን በለጠ ሁለት ግቦች 46ና 84ኛው ደቂቃ ላይ ባስቆጠራቸው ሁለት ግቦች 2-0 በሆነ ውጤት ማሸነፍ ችሏል። በዚሁ ሳምንት ከነበሩ መርሃ ግብሮች መካከል የሚጠቀሱ ናቸው። በአጠቃላይ የኢትዮጵያ ፕሪሚየር ሊግ ከትናንትና ውጤቶች በኋላ የደረጃ ሰንጠረዡን ስንመለከት መቻል እየመራ ይገኛል። ትናንትና ወላይታ እንግዲህ ቤት ነው ያጠናቀቀው። ነጥቡን ግን በደንብ ማስፋት የሚችልበት እድል ነበረ። 1-1 ማጠናቀቁን ተከትሎ ከመቻል እኩል 14 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ከመጨረሻ ጨዋታዎቹ ስንመለከት በመጨረሻ አምስት ጨዋታዎች መካከል ወላይታ ድቻ ሶስቱን አሸንፏል፣ በሁለቱ አቻ ወጥቷል። ነገር ግን በተከታታይ ሁለት ጨዋታዎች በአቻ ውጤት ያጠናቀቀባቸው መርሃ ግብሮች የሚጠቀሱ ናቸው። ኢትዮጵያ ቡናን 2-1 ያሸነፈበት፣ ከዛ በተጨማሪም ስሁል ሽረን በተመሳሳይ ያሸነፈበት ጨዋታ ነበር 1-0። ሀዲያ ሆሳዕናንም 1-0 አሸንፎ ነበር። ነገር ግን በተከታታይ ከፋሲል ከነማና ከባህር ዳር ከተማ ጋር በአቻ ውጤት ያጠናቀቀ በዚህም በላይ ነጥቡን ከፍ እንዲያደርግ የሚችልበት አጋጣሚ ነበር። ያንን ሳይጠቀምበት ቀርቷል ብለን ማንሳት እንችላለን። 14 ነጥቦችን ይዞ ተቀምጧል። ትናንትና ጨዋታቸውን ካደረጉ ቡድኖች መካከል ባህር ዳር ከተማ ሶስተኛ ደረጃ ላይ ይገኛል። ስሁል ሽረን ነው ትናንትና ማሸነፍ የቻለው። በመጨረሻ አምስት ጨዋታዎች ለምሳሌ ካደረጋቸው መርሃ ግብሮች መካከል ሁለቱን ተሸንፎ ነበር። ከዛ በኋላ ግን ከመጨረሻ ሶስት ጨዋታዎች ደግሞ ሁለቱን አሸንፎ በአንዱ አቻ ወጥቷል። ሲዳማ ቡናን አሸንፏል። ከዛ በኋላ ከወላይታ ዲቻ ጋር በአቻ ውጤት ያጠናቀቀበት መርሃ ግብር የሚጠቀስ ነው። እንዲሁም ደግሞ ትናንትና 2-0 በሆነ ውጤት በወንደሰን በለጠ ግቦች አሸንፎ ነጥቡን አሁን 13 ላይ ማድረስ ችሏል። ከዛ ውጪ ኢትዮ ኤሌክትሪክ በተመሳሳይ 13 ነጥብ ያለው ቡድን ነው። አራተኛ ደረጃ ላይ ተቀምጧል። ሲዳማ ቡና በተመሳሳይ 13 ነጥቦችን ይዟል። በጣም የተቀራረበ ነጥብ ነው ያለው። ለምሳሌ አንደኛ ደረጃ ላይ ያለው መቻል 14 ነጥቦችን ሰብስቧል። ሰባት ጨዋታዎችን ነው በእርግጥ መቻል ያደረገው። አብዛኞቹ ቡድኖች ሰባት ጨዋታዎችን ያደረጉት፣ ስምንት ጨዋታ የሚያደርጉ አሉ። እንደ ኢትዮጵያ ንግድ ባንክ ያሉ ቡድኖችም ደግሞ አምስት ጨዋታ ላይ የተቀመጡ ቡድኖች አሉ። በመቻልና ለምሳሌ በ10ኛ ደረጃ ላይ የሚገኘው፣ አንደኛ ደረጃ ላይ ያለው መቻል 14 ነጥቦች አሉት። 10ኛ ደረጃ ላይ የተቀመጠው ሀዲያ ሆሳዕናን ብንመለከት 10 ነጥቦችን ሰብስቧል። በመካከላቸው የ10 ደረጃ ልዩነት አለ። ነገር ግን የነጥብ ልዩነታቸው አርባታ ወደ ላይ መምጣት የሚቻልበት በጣም ርቀቱ ያን ያክል ሰፊ ያልሆነበት የኢትዮጵያ ፕሪሚየር ሊግ የመጀመሪያው ውድድር ዘመን እንግዲህ እንደቀጠለ ይገኛል። ቀጣይ ጨዋታዎች ደግሞ ይደረጋሉ። መርሃ ግብሮቹን ለማንሳት ያክል በኢትዮጵያ ፕሪሚየር ሊግ ከነገ ጀምሮ ኢትዮጵያ ንግድ ባንክ ከኢትዮጵያ መድን የሚያደርጉ ጨዋታ ይጠበቃል። ኢትዮ ኤሌክትሪክ ከድሬዳዋ ከተማ፣ ከዛ በተጨማሪም አርብ ዕለት አዳማ ከተማ ከኢትዮጵያ ቡና፣ አርባ ምንጭ ከተማ ከመቻል ጨዋታቸውን ያደርጋሉ። ሲዳማ ቡና ከፋሲል ከነማ፣ መቀለ ሰባ እንደርታ ከባህር ዳር ከተማ፣ ወላይታ ዲቻ ከሐዋሳ፣ ስሁል ሽረ ከሀዲያ ሆሳዕና በዚሁ ሳምንት የሚደረጉ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ናቸው። የ9ኛ ሳምንት መርሃ ግብሮች ናቸው። በቀጣይም የሚጠበቁ ነው የሚሆነው። ከዛ ውጪ ወዳሉ ጉዳዮች ስናልፍ በከፍተኛ ሊግ ትናንትና የሚያስደረጉ ጨዋታዎች ነበሩ። በኢትዮጵያ ከፍተኛ ሊግ ላይ ከነበሩ መርሃ ግብሮች መካከል እንግዲህ አንዳንድ ቡድኖች ዘንድሮ ለምሳሌ ወደ ሊጉ ከመጡ ቡድኖች መካከል ወደ ከፍተኛ ሊጉ ከኢትዮጵያ ፕሪሚየር ሊግ ወርዶ ወልቂጤ ከተማ ጨዋታዎቹ አብዛኞቹ የሚጠበቁ አይነት መርሃ ግብሮች ናቸው። ትናንትና ጨዋታውን አከናውነው ነበረ። መርሃ ግብሮቹን ውጤቶቹ ለማንሳት ያክል ከዚሁ በከፍተኛ ሊግ ላይ ከነበሩ ጨዋታዎች የዚህ በሳምንቱም ከሚጠበቁ መርሃ ግብሮች መካከል በስድስተኛ ሳምንት ደደቢትና እንዲሁ ደብረ ብርሃን ከተማ 1 ሶሎዳ አድዋን የገጠመው ደደቢት በታደለ መንገሻ ብቸኛ ግብ 1-0 በሆነ ውጤት አሸንፏል። ከዚሁ ምድብ በተደረገ ሌላኛ ጨዋታ ደብረ ብርሃን ከተማ ወልቂጤ ከተማን ገጥሞ ነበረ። 3-1 በሆነ ውጤት አሸንፏል ደብረ ብርሃን ከተማ። ከምድብ ሁለት ደግሞ ሻሸመኔ ከተማና ስልጤ ወራቤ ያደረጉ ጨዋታ ነበረ። 5-1 በሆነ ውጤት ሻሸመኔ ከተማ ስልጤ ወራቤን አሸንፏል። የአክሱም ከተማና የአዲስ አበባ ዩኒቨርሲቲ ጨዋታ ደግሞ ያለ ግብ 0-0 በሆነ ውጤት እየተጠናቀቀ መርሃ ግብር ነው። ከዛ ውጪ የኢትዮጵያ አትሌቲክስ ፌዴሬሽንን ጉዳይ ላንሳ። በሀገር ውስጥ ጉዳዮቻችን ከምንመለከተው መረጃ መካከል አንዱ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ለፕሬዝዳንትነት እንዲሁም ለስራ አስፈጻሚ ኮሚቴ አባልነት የሚወዳደሩ እጩዎችን ስም ዝርዝር እንግዲህ ትናንትና ይፋ ተደርጓል። በዚህ መሰረት ለቀጣይ 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝዳንትነት ለመምራት ሰባት እጩዎች ሲቀርቡ ለስራ አስፈጻሚ ኮሚቴ አባልነት ደግሞ 23 እጩዎች ቀርቧል። አትሌቲክስ ፌዴሬሽን እንግዲህ ምርጫው ታህሳስ 12 እና 13 በሚያካሄደው 28ኛው መደበኛ ጠቅላላ ጉባኤ ላይ የሚደረግ ነው የሚሆነው። ብዙ የሚጠበቁ ጉዳዮች ይኖሩታል። በተለይ ከቅርብ ከነበሩት ሁለት የኦሎምፒክ ውድድሮች ጋር ሰዎች ሲነሱበት ነበረ። በእነዚህ የኦሎምፒክ ውድድሮች ላይ ከነበሩ አጠቃላይ ውጤቶች እንዲሁ ሌሎች ነገሮች ስንነሳ ፈታኝ ነገሮች እንደነበሩት መናገር ይቻላል። አሁንም በኢትዮጵያ አትሌቲክስ ፌዴሬሽን ላይ በአመራርነት የሚመጣው ሰው ማንም ይሁን ማን ምን ያሻሽላል የሚለው በእጅጉ የሚጠበቅ ነው። ከአትሌቶች ቅሬታ ጋር በተያያዘ በኦሎምፒክ በትልቅ መድረኮች ላይ የምርጫ አካሄዶች፣ መስፈርቶችን ደግሞ ተተኪዎች ላይ የሚሰሩ ስራዎች ይኖራሉ ብለን እንጠብቃለን። በቀጣይ እንግዲህ ታህሳስ 12 እና 13 አጠቃላይ ጠቅላላ ጉባኤ 28ኛው መደበኛ ጠቅላላ ጉባኤ በኢትዮጵያ አትሌቲክስ ፌዴሬሽን በኩል ይደረጋል። ከዛ በኋላ ደግሞ ፌዴሬሽኑን በቀጣይ ዓመታት በፕሬዝደንትነት በስራ አስፈጻሚነት የሚመሩ የመጨረሻ ስም ዝርዝሮች ይፋ የሚደረጉ ነው የሚሆነው። በቀጣይ ቀናትም በዚሁ ጉዳይ ላይ ተጨማሪ ጉዳዮችን የምናነሳ ነው የሚሆነው። ከካፍ ቻምፒየንስ ሊግ ጋር በተያያዘ ትናንትና የተደረጉ ጨዋታዎች ነበሩ፣ የሚጠበቁ መርሃ ግብሮች ነበሩ። ከነዚህ መካከል ቲፒ ማዘምቤ ኤምኤስ አልጀርን ገጥሞ ነበረ። 0-0 በሆነ ውጤት የተጠናቀቀ ጨዋታ ነው። ያንግ አፍሪካንስ ከአልሃሊ ኦምዱሩማን ጋር ያደረጉት ጨዋታ 2-0 በአልሃሊ ይቅርታ በኦምዱሩማን አሸናፊነት ተጠናቋል። የአልሂላል ኦምዱሩማን አጠቃላይ የሱዳን ሊግ እንደተቋረጠ ይታወቃል በሀገሪቱ ባለው አለመረጋጋት ምክንያት። ስለዚህም በካፍ ውድድሮች ላይ እንደዚህ አይነት ውጤት ማምጣት በጣም ለክለቦቹ በትልቅ ስኬት የሚጠቀስ ነው። አልሂላል ኦምዱርማንም ትናንትና 2-0 በሆነ ውጤት አሸንፏል። ሰንዳውንስ በአቻ ውጤት ነው ጨዋታውን ያጠናቀቀው። ሜኔማ ዩኒየንን ገጥሞ ነበረ። ከዛ ውጪ አልሂላል የግብፁ አልአህሊ ያደረገው ጨዋታ ነበረ። ስታድ አቢጃንን 4-2 በሆነ ውጤት ማሸነፍ ችሏል። የካፍ ኮንፌዴሬሽን ዋንጫ ጨዋታዎችም ዛሬ የሚቀጥሉ ነው የሚሆኑ፣ የሚጠበቅም ነው። ገና የመጀመሪያ የምድብ ጨዋታዎች ናቸው መደረግ፣ ከዚህ ከቅድመ ማጣሪያ ጨዋታዎች በኋላ የመጀመሪያ የምድብ ማጣሪያዎች ናቸው መደረግ የጀመሩት፣ የሚጠበቅም ነው። በቀጣይ የውድድሩ ከሳምንት ሳምንት እንደዚህ ጨዋታዎች የምድብ ጨዋታዎች የተደረጉ በቀጠሉ ቁጥር ሞቅ እያለ ይመጣል። የመጀመሪያ ጨዋታዎች ግን በትናንትናው ዕለት ተደርጓል። ዛሬም ደግሞ የኮንፌዴሬሽን ካፕ ጨዋታዎች ይደረጋሉ።